አሉ፣ أئنا لتاركو آلهتنا لشاعر مجنون፣ ለዚህ ለገጣሚና ለእብድ ብለን እኛ ለሙሐመድ ብለን
እሺ፣ ፈልጋ ነው እንትን አስይዛት።
እሺ፣ ከአንቺ ጋር ነው ያለችው?
አዎ፣ እኔው ጋር ናት ያለችው።
እሺ፣ መርሀባ። የምለውን እየተከተልሽ በይ። እሺ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
أشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ عليك፣ ማሻአላህ፣ الله أكبر፣ ተክቢር። አላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይም ምስክር ቃል ይባላል። ትርጉሙም أشهد أن لا إله إلا الله ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ። وأشهد أن محمدا رسول الله ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ማለት ነው። ይህ የአላህ ስብሓነሁ ወተዓላ ቃል ነው። ለእርሱ ቃል የገባሽበት ቀን ነው ዛሬ። አምላክ ያንተ ብቻ ነህ፣ ከአንተ በስተቀር ማንም አምላክ የለኝም፣ እንዲሁም ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ብለሽ ቃል ኪዳንሽን ለአላህ የሰጠሽበት ቃል ነው። ከዚህ በኋላ ሙስሊም ነሽ ማለት ነው። እሺ፣ ስምሽ ማን ነው?
ስሟ በነገራችን ላይ ሰዎቹ ያወጡላት ስለ ሻሃዳ አልያዘችም እንጂ ያው በራሷ ፍላጎት መስቀሏ ምናምን በጥሳለች። ግን ሻሃዳ አልያዘችም ነበረ። ሁሌ ትከታተልሃለች እና እኔም አብሬያት እንትን ስል ብዙ ጊዜ ታዳምጣለች እና ስሟ ዘይነብ ብለዋታል ሰዎቻችን ማለት ነው።
ማሻአላህ ዘይነብ ደስ ይላል። ሸዋር ትውሰድና ስለ ሶላት ምናምን በደንብ አስተምሪያት። ሶላትን ትስገድ ከዚህ በኋላ እሺ።
እሺ ኢንሻአላህ ዱዓ አድርጉላት።
አላህ ጽናት ይስጥሽ እህታችን። ወላሂ ወደ ብርሃን ወደ ተፈጠርክበት ሃይማኖት ነው የተመለስሽው። አላሁ ስብሓነሁ ወተዓላ ኢንሻአላህ ጀነት እንደሚወፍቅሽ ዱዓ እናደርግልሻለን። አላህ ጽናት ይስጥሽ፣ አይዞሽ። የሆነ ነገር በቃ ፈተናም ቢመጥብሽ ጽናት አለብሽ፣ መጽናት አለብሽ። ሁሌም መፈተን ግድ ነው፣ ግን ነቅ መበል የለብሽም እህታችን። ወላሂ በጣም ደስ ብሎኛል። አልሐምዱሊላህ እንኳን አላህ ወደ ቁን መንገድ መራሽ።
በነገራችን ላይ ትወደዋለች እስልምናን። ያው እኔ ስሰግድም ስቀራም ብዙ ጊዜ ከስሬ አትጠፋም። ሁሴንን በጣም ነው የምትከታተልክ። ብዙ ጊዜ ቁርአኖችን ምናምን ነው የምታዳምጠው በስልኳ እንኳን። አላህ እንግዲህ አግርቶላታል። ዱዓ አድርጉላት። የበለጠ ደግሞ አላህ እስከ መጨረሻው እንዲያዘልቃት ዱዓ አድርጉላት።
ኢንሻአላህ።
በተቻለች መጠን በነገራችን ላይ አንቺ ከጎኗ ብትሆኝ፣ ያው ከዚህ በኋላ የሚመጣው ፈተና ቀላል አይደለም። ከቤተሰብ፣ ከዘመድ አዝማድ፣ ጓደኛ፣ ያው እስልምናንም በማስተማርም በተለይ ከጎኗ ብትሆኝ ሰላት እንዴት መስገድ
ሌላ አካል ሲገዙ የነበሩ ሰዎችን ሰብስቧቸው ይላል አላህ። ወደ ጀሀነም ውሰዷቸው። فخذوا من دون الله فاهدوهم إلى صراط الجحيم፣ ወደ ጀሀነም መንገድ ምሯቸው ይባላል። አላህን የካዱ ሰዎችን አስተማሪዎችንም መሪ ተማሪዎችንም። ግልጽ ነው አይደለ? ከዚያስ በኋላ وقفوهم ይላል አላህ ስብሓነሁ ወተዓላ፣ አቁሟቸው ይላል ወደ ጀሀነም ከመግባታቸው በፊት። إنهم مسؤولون፣ እነርሱ ተጠያቂዎች ናቸው ይላል። ማን ነው የሚጠይቃቸው? አላህ ምን ብሎ ይጠይቃቸዋል? ما لكم لا تناصرون ይላቸዋል። አስተማሪዎችንና ተማሪዎችን ማለት ነው። በክህደት ላይ ሲሰብኳቸው የነበሩና ተሰባኪውንም ማለት ነው። ما لكم لا تناصرون ይላቸዋል። ለምንድን ነው ዛሬ አንዳችሁ ሌላችሁን የማይረዳው ይላቸዋል። ምድር ላይ ስትረዳዱ አልነበር እንዴ በክህደት ላይ? ለምንድን ነው ዛሬ አንዳችሁ ሌላችሁን የማትረዳው? بل هم اليوم مستسلمون አለ አምላካችን አላህ። በእውነትም ዛሬ ሁለታቸውም እጅ የሰጡ ናቸው አለ። ጸጥ ይላሉ። وأقبل بعضهم على بعض يتساءلون፣ ከዚያም አንዳቸው ወደ ሌላቸው ይዞርና ይጠያየቃሉ። ተመሪ ሲመራው የነበረውን አካል እንዲህ ብሎ ያናግረዋል። قالوا እንዲህ ይሏቸዋል፣ إنكم كنتم تأتوننا عن اليمين፣ እናንተ ናቸው ሁሌ ከቀኝ ጎን ወይንም ከፊት ለፊታችን እየመጣችሁ ወደ እስልምና እንዳንሄድ አምላካችንን አላህ እንዳንቀበል ስትጋርጡብን የነበራችሁት በእናንተ ምክንያት ነው ዛሬ ለዚህ የተዳረግነው ብለው ይወቅሷቸዋል።
قالوا بل لم تكونوا مؤمنين። ከዚያ እነዚያ ምን ብለው ይመልሱላቸዋል? በልበን ያታሳብ ይለዋል። بل لم تكونوا مؤمنين፣ በእውነትም ለመጀመሪያም አማኝ አልነበራቸውም እኮ እኛ ብናጠማቸውም ይሏቸዋል። መጀመሪያም አይነበርክም ያ بل لم تكونوا مؤمنين፣ በእውነትም አማኝ አልነበርክም መጀመሪያ ብሎ ይክደዋል። وما كان لنا عليكم من سلطان፣ ሲቀጥል በእኛ በእናንተ ላይ ስልጣን የለንም ነበር ይሏቸዋል። ከፈለክ መስለም ትችል ነበር። وما كان لنا عليكم من سلطان፣ እኔ አልያዝኩህም ነበር ይለዋል። وما كان لنا عليكم من سلطان بل كنتم قوما طاغين فحق علينا قول ربنا ይላሉ። ዛሬ የአምላካችን የአላህ ቃል ተረጋግጦብናል፣ ጀሀነም እንድንገባ ተወስኖብናል። إنا كنا غاوين فأغويناكم ይሏቸዋል። ሱብሓነላህ፣ እኛ አጠመምናችሁ። إنا كنا غاوين፣ እኛ መጀመሪያ ጠማማ ነበርን ይሏቸዋል። ሱብሓነላህ፣ እንደ ጠመሙ ያውቃሉ። ወላሂ ላዚም ጠመን አጥምመናችሁ ነው ብለው ይነግሯቸዋል። فإنهم يومئذ في العذاب مشتركون አለ። የዛኔ መሪም ተመሪም በጀሃነም ቅጣት ላይ ተጋሪዎች ናቸው አለ አምላካችን አላህ። ሁለቱም እኩል ይገባሉ። ምክንያቱም ሲናገር ምን አለ? إنهم እነርሱ አለ كانوا ነበሩ፣ በምድር ላይ በነበሩ ጊዜ ምን ነበሩ? إذا قيل لهم لا إله إلا الله يستكبرون፣ لا إله إلا الله በሉ ሲባሉ ይኮሩ ነበር። ከአላህ በስተቀር በእውነት የሚመለክ አምላክ የለም በሚባሉ ጊዜ ለመቀበል ይኮሩ ነበር፣ አንቀበል የሚሉ ነበር። በዚህ ምክንያት ነው አለ። ويقولون እንዲህ ይላሉ፣ أئنا لتاركو آلهتنا لشاعر مجنون፣ ለዚህ ለገጣሚና ለእብድ ብለን እኛ ለሙሐመድ ብለን የአያቶቻችንን የቅድመ አያቶቻችንን መንገድ ልንተው ነው እያሉ ይሳለቁ ነበር አለ። ሱብሓነላህ፣ ልክ ዛ ይላሉ أئنا لتاركو آلهتنا لشاعر مجنون፣ ለዚህ ለገጣሚና ለእብድ ብለን እኛ ለሙሐመድ ብለን የአያቶቻችንን የቅድመ አያቶቻችንን መንገድ ልንተው ነው እያሉ ይሳለቁ ነበር አለ። ሱብሓነላህ፣ ልክ ዛሬ የሚሉትም ማለት ነው። ነቢይ ሙሐመድ እንደዚህ እብድ ነበር፣ ገጣሚ የራሱ ተረት ተረት ጽፎት ነው እያሉ ነው አይደል? እያያቸው ነው። እችን ቃላቸውን ይደግሟታል ጀሀነም ሲገቡ። ሱብሓነላህ።
እንትን እያለች አንድ እህታችን መስለም ትፈልጋለች እየጠበቅ ያሉ ነው።
እሺ መርሀባ። እሺ ወንድማችን አላህ ይጠብቅህ፣ አላህ ጀዛህን ይክፈልህ።
አንተ ጋር ነው የሚሆነው። እዚህ ጋር ያሉ ብዙ ሰዎች የሚከታተሉና እዛ ላይ ከአንተ ጋር ይመጣሉ።
መርሀባ መርሀባ። እሺ
እልሃለሁ፣ ተቀበለኝ።
እሺ መርሀባ።
አሰላሙ አለይኩም ወራህመቱላህ። ሴት ልጅ ብታርድ ለምሳሌ ዶሮ፣ በግ፣ ፍየል የመሳሰሉትን በሸሪዓው ታርዶ የሚበሉትን ብታርድ ይበላሉ ወይ? ሐላል ይሆናሉ ወይ? ይፈቀደላታል ወይ? እንደዛ ሁሉ ልጆች ቢያርዱ ሐላል ይሆናሉ፣ ይፈቀድላቸዋል ወይ ለሚለው እብኑ ባዝ ረሕመቱላሂ አለይህ በዚህ ዙሪያ ተጠይቀው ሴት ልጅ ሸሪዓዊ እርደቱን የምታውቅና ማረድ የምትችል ከሆነ ምንም ችግር የለውም፣ ማረድ ይፈቀድላታል፣ ያረደችውም ሐላል ነው አሉ። እንዲሁም ደግሞ ልጆችም ተጠይቀው ስለ ልጆችም ተምይዝ ያደረገ ልጅ ካረደ ይበላል ብለዋል። ረሕመቱላሂ ዐለይህ ሸሪዓዊ አተራረዱን የሚያውቅበትና በዛ በሸሪዓዊ መልኩ ያረደው ከሆነ ጠብዓን ሸሪዓዊ እርደት እንዴት ነው ለሚለው ምንድን ነው የሚደረገው? በመጀመሪያ ደረጃ ወደ በግ ይሁን ዶሮ ይሁን ወደ ቂብላ ዞር አቅጣጫ ወደ ቂብላ ዞራ እንዲዞር ይደረጋል። ከዛ በግራ በኩል እናጋድመዋለን። ከዛ አንገቱ ላይ ይቆማል በአንድ እግር። ከዛም በኋላ ማለትም እንዳይንፈራገጥ እንዳይጎዳ በኃይል ቶሎ ተብሎ እንግዲህ ኢስላም ይሄ ነው። ሐታ የሚታረደው ፈኢዛ ዘበሕቱም ፈአሕሲኑ ዚብሐ ፈኢዛ ቀተልቱም ፈአሕሲኑ ቅትላ ብለዋል። ስታርዱ ጥሩ አድርጋችሁ ወረዱ፣ አይ እንዳይጨነቅ ቶሎ ነፍሱ እንድትወጣ ማለት ነው የሚታረደው ነገር። እናም ምን ይደረጋል? በቀኝ እጅ ቢስሚላህ አላሁ አክበር ተብሎ ወደ ግራ ይጋደምና ፊቱ ወደ ቂብላ ይመለስና የሚታረደው ነገር ቢስሚላህ አላሁ አክበር ተብሎ ይታረዳል። ጉሮሮ፣ ሁለቱም ጉሮሮ ይሄ የንፋስ ትንፋሽ ወደ ሳምባ የሚገባውና እንደገና ደግሞ የምግብ መብያው ሁለቱም ይቆረጣል፣ መቆረጥ አለበት። አብሮ በተጨማሪ በግራና በቀኝ የሚገኘው ሁለቱ ደም ስሮች ቢቆረጡ ምርጥ ነው። ሁለቱ ደም ስሮች ቢቆረጡ ምርጥ ነው። ይሄ እንግዲህ ሸሪዓዊ የማረድ የእርድ አይነት ነው ማለት ነው። እናም በዚህ አይነት ከታረደ ሴት የሚሆን ወንድ በዚህ አይነት ካረዱ ሸሪዓዊ መልኩን ጠብቀው እርዱ ሐላል ይሆናል ማለት ነው። ጀዛኩሙላህ ኸይር። በዚህ አጋጣሚ እሺ ታሪኩ ሰላህ፣ ሰላትን የማይሰግድ ሰው ቢያርድስ? ኺላፍ አለው ዑለማዎች መካከል፣ ይሄ ሰው ሙስሊም ነው ወይስ ሙስሊም አይደለም በሚለው ላይ ምን አሉ እብኑ ባዝ? الصحيح ትክክለኛው የእሱ እርድ በክት ነው፣ አይበቃም መብላቱ ብለዋል። ወላሁ አዕለም። አላህ ስብሐነሁ ወተዓላ ከዚህ አይነት አደጋ ያርቀን። እናም እንግዲህ ሲታረድ በደንብ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እንግዲህ ሲታረድ በደንብ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ቢላውን በደንብ እሳሉት፣ እንደገና ስታርዱ ቶሎ ብላችሁ እረዱት አሉ። Share አድርጉ፣ ለማያውቁት ይዳረስ። ጀዛኩሙላህ ኸይር። ሰላም አለይኩም ወረሕመቱላህ።